ሰው በመሆነ respect አለኝ። ምናልባት እሷ ያልነገረችን ነገር እኔ ልነግርህ እፈልጋለሁኝ። በመጀመሪያ ደረጃ እሷ ባለትዳር መሆኗን ልነግርህ ነው የመጣሁት።
ማለት እኔ አንተ ህይወት ውስጥ መግባት አልችልም፣ አንተ ምን ህይወት ውስጥ መግባት እንደማንችል ተነጋግረን የዘጋነው ፋይል ነው።
ይሰማል። በአማርኛ ትድገምልህ፣ አንዴ በአማርኛ ድገሚለት።
ከእኔ ጋር አትሁኝ ከፈለሽ ግን ወደ ቤት ብቻ ሂጂ። ከእኔ ጋር ሁኝ እያልኩሽ አይደለም።
ከማንም ጋር ልሁን ከማንም ጋር አልሁን፣ ቤትም ልሁን የትም ልሁን አንተ አይመለከትም። የማይመለከትህ ነገር ውስጥ አትግባ። አራት ነጥብ።
አንድ ነገር ብቻ እነግርሃለሁ። ከዚህ በኋላ እሷን ማግኘት ስትፈልግ በእኔ በኩል ነው የምታገኛት። እኔ ጋር ትደውላለህ። ከዛ በኋላ ደግሞ እሷን የምታገኝበት ምክንያት አሳማኝ ከሆነ የሰው ልጅ ስለሆንኩኝ እኔም አገናኝሃለሁ። ካለበለዛ ግን አይኗን ቀላ ብለህ አታያትም፣ አታገኛትም። ይገባሃል? የምናገረው አማርኛ ነው አይደለ? ለማንኛውም ማለት ነው ደውለህ ይቅርታ ሳትጠይቀኝ ማለት ነው እሷን አይኗን አታያትም።
በቃ ደህና ሁን። እዚህ መቆየት አልችልም። Bye።
እንደምን ትጠቅ እንደምን ትረታ አይን አይኗን እያየሁ እኔ ሳላፋታ።
ጉድ! ዛሬ ሩታ እናም አብርሽ ተገናኙ። ያው እንደሰማችሁት ነው። አብርሽ ባለ ትዳር ናት፣ ይህንን እነግርሃለሁ ብዬ ነበር። ልጅቷ ባለ ትዳር ናት፣ ይህንን አታውቅም እንዴ? ምን ነው ይሄ ነገር እንዴት ነው እያለው ነበር። እሱም ደግሞ ያው ሰምታችኋል መልሱን። ባይሆን ባይሆን እኔ የሚለው ነገር ሩታ አንድ ሁለት ሶስት ካደረግሽ ይበቃሻል። ይሄ የሩታና የልጁ መገናኘት ሩታ እንደባለፈው እሱን እንትን ለማለት እንጂ ወይም የሆነ ነገር ኖራቸው አይደለም ይሄ ነገር ማለት ነው። ሲጀመር ልጁ ባለትዳር ነው እየተባለ ነው። ስለዚህ ሩታ ደግሞ አብርሽን ለመበቀል ወይም ደግሞ የሆነ ነገር እንትን ለማለት ፈልጋ እንጂ ይሄን አብርሽን ጣልታ ወይንም ምናምን እንዳይመስላችሁ ማለት ነው። ያኔ ሁኔታውን ማየት ትችላላችሁ ማለት ነው። ስለዚህ ሩታ ቶሎ አብርሽን ያው አንቺና አብርሽ አብራችሁ እንድትመጡ ነገና ከነገ ወዲያ ሳትሉ ነገሩ prank እንደሆነ ወይም ደግሞ prank እየሰራሽው እንደሆነ ቶሎ ንገሪው ማለት ነው። ምናልባት የወንድ ነገር አያሳምን። ስለዚህ እሱም ደግሞ ተናዶ ሄዶ በቃ ብሎ አሁንም አንድ ይዞት ሲመጣ አንቺም ደግሞ ተናደሽ ሄደሽ በቃ ብለሽ አንድ ይዘሽ ስትመጪ ነገሩ ይቢስ የከረራ ነው የሚሄደው። ስለዚህ ነገሩን በአጭር ወይም ደግሞ በቶሎ ለመቋጫት አንቺም የጀመርሽውን prank ወይም ደግሞ አብርሽን ለመበቀል የጀመርሽውን ነገር ብዙ ባትቆይበት ጥሩ ነው ብዬ አስባለሁኝ፣ እንደኔ ማለት ነው። አብርሽም ደግሞ ያው እንደዛ ይሄ መጀመራችሁም ደግሞ የሆነ አለ አይደል፣ በበቀል በቀል ነው እሱ ያኔ እስቲ እስቲ እያላችሁ በበቀል በቀል ነው የተለያያችሁት ማለት ነው። ስለዚህ አንቺም አብርሽን ጣልተሽው አይደለም፣ አብርሽም ደግሞ አንቺን ጣልቶ አይደለም። ስለዚህ ይሄ ልጅ ደግሞ ሁኔታችሁም ያስታውቃል፣ ለበቀል ነው ማለት ነው። አብርሽን ለመበቀል ነው ያኔ የምታደርጊው ነገር። ይሄንን ደግሞ ብዙ በትቆይበት ጥሩ ነው ብዬ አስባለሁኝ። ለማንኛውም ሰላም አለይኩም ወራህመቱላህ ወበረካቱሁ። ውድና ያተካበራችሁ ቤተሰቦች በሙሉ ሀባይብ እንዴት ናችሁ? ሰላም ናችሁ ወይ? አለው አልሐምዱሊላህ። እናንተስ እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ። በያላችሁበት አለም ዳርቻ ሰላማችሁ ይብዛ እያልኩኝ ያው መጣሁኝ። ሩታ እናም ደግሞ አብርሽ ተገናኝቶ ነበር። ነገር ግን ደግሞ ያው የተገናኙበት መንገድ ትንሽ ከበድ ይላል። ያ ልጁም ለአብርሽ የመለሰው ነገር አብርሽም ደግሞ ለሱ የነገረውን ሰምታችኋል ብዬ አስባለሁኝ። ሩታም ደግሞ ያው እስቲ ለሆነ ነገር አላቅም፣ ግን ደግሞ ደውሎ ቀጥሮኛል። እኔም ደግሞ ቀጠሮውን አክብሬ መጥቻለሁኝ። ነገር ግን ደግሞ የመጣሁት ለብቻዬ አይደለም፣ ይዤው ጓደኛሽን ይዘሽ ነይ ስላለኝ እኔም ደግሞ እሱን ይዤ መጥቻለሁኝ። እስቲ የሚለንን ነገር ወይም ደግሞ የሚያደርገው ወይም ደግሞ ምን ይል ይሁን እያለች ተናግራለች። ነገር ግን ደግሞ አብርሽ የሆነ ብዙ ጊዜ ይላለሁኝ አብርሽ አለ አይደል የሆነ ትዕግስት አለው፣ የምር ትዕግስት አለው። ያኔ በዚህ ልክ ምሳሌ ሚስቴ ናት ያላት አካል ወይም ደግሞ የሆነ ብቻ አላቅም እኔ እንዲሁ ያ ወንድ ይሄንን ያክል መልስ ገባህ አይደል? ማወራው ደግሞ አማርኛ መሰለኝ። ምናልባት ደግሞ ማይገባው ከሆነ እሷ የምታወራው አማርኛ ነው፣ እኔ የማወራው አማርኛ ነው። የእሷም ምናልባት አልገባም ካለው ደግመሽ ንገሪው እያለት ነበር ማለት ነው። አይደል ሰምታችኋል ብዬ አስባለሁኝ። እኔም የሚያወራው ደግሞ አማርኛ ነው፣ ምናልባት ይገባሃል ብዬ አስባለሁኝ እያለ ነበር። ግን ሁኔታቸው አለ አይደል አብርሽን ለመበቀል ነው ማለት ነው። አይታችሁ የሆነ ነገር ማለት ትችላላችሁ ማለት ነው። ከሩታና ከዚህ ከአዲሱ ፍቅረኛዋ ወይም ደግሞ ጓደኛዋ ሊበላቸው ማለት ነው።
ያላቸውን ሁኔታ ወይም ደግሞ እንትናቸውን አይታችሁ ማፈራት ትችላላችሁ ማለት ነው። ይሄ ፍቅር ሳይሆን የሆነ በቀል ነገር ነው። ሲጀመር ልጁ ሙስሊም ነው፣ እሷ ክርስቲያን ናት። በዚህ መሀል ደግሞ እንዴት የፍቅር ነገር ይጀመራል ብላችሁ ታስባላችሁ? ሩታ አዲስ ህይወት ጀመረች፣ አዲስ ህይወት ጀመረች እያላችሁ ነው። ግን ይሄ አዲስ ህይወት ሳይሆን አብርሽን ለመበቀል ወይንም ደግሞ በቃ ለማናደድ የምታደርገው prank ነው ማለት ነው። ይሄንን ደግሞ ይወቁ ማለት ነው። ያኔ ሲጀመር እሱ ልጁ ሙስሊም ነው አይደል? እሷም ደግሞ ክርስቲያን ናት አይደል? በሁለታቸው መሀል ደግሞ ምንም ነገር ሊፈጠር አይችልም። ሲጀመር ልጁ ደግሞ ሚስት አለው ልጅ አለው እየተባለ ነው። ስለዚህ አብርሽና ሩታ ዞሮ ዞሮ አንድ መሆናቸውን ጠንቀቅ ብትሉ ብታውቁ ጥሩ ነው፣ እንደኔ ማለት ነው። እኔ ደግሞ ያው አብርሽና ሩታ ይለያያሉ ብዬ አላስብም። አሁንም ዛሬም ነጋም ማለት ነው። ስለዚህ እሱ ልጁ ሙስሊም ስለሆነ እሷም ደግሞ ክርስቲያን ስለሆነች ያው አተሳሰባቸው የስራ ጉዳይ እናም ደግሞ አብርሽን ለመበቀል የሚያደርጉት ነገር ነው ማለት ነው። እናም ለማንኛውም ሩታ በዚህ prank ሽ ብዙ ባትቆይበት ጥሩ ነው ብዬ አስባለሁኝ። ያው ነገር ነገር ይወልዳል ነው አይደል የሚባለው። ስለዚህ ምናልባት አንቺ በዚህ እየቆየሽ እያለሽ አብርሽም ደግሞ ሄዶ ያኔ መሀላቸው ላይ የሆነ ክፍተት ይፈጠራል። ይህንን ደግሞ ብታቂ ጥሩ ነው ብዬ አስባለሁኝ። አንቺም በቀል በቀል እየፈለግሽ አብርሽም ደግሞ እንደዛው ያኔ በቀል እርስ በራሳቸው እየተበቃ እንትን እየሆናችሁ አንቺም እልክ ይዘሽ እሱም ደግሞ እልክ ይዞ መሀላቸው ነገር መሀላቸው ደግሞ የሚፈጠርን ክፍተት በደንብ እንትን ብትሉ ጥሩ ነው ብዬ አስባለሁኝ። ለማንኛውም አብረን እንስማ እስቲ።
እኔ እናንተ እኮ ማለት እኔ አንተ ህይወት ውስጥ መግባት አልችልም፣ አንተ ምን ህይወት ውስጥ መግባት እንደማንችል ተነጋግረን የዘጋ ነው ፋይል ነው።
ይሰማል። በአማርኛ ትድገምልህ። አንዴ በአማርኛ ድገሚለት።
ባለትዳር ምናምን የሚለውን part ተው። ምክንያቱም ይኸውልህ አንተ ባለትዳር ነኝ ብለህ ብታስብ ኖሮ የሴት ጋጋታ አትደረድርም ነበረ። ዛሬ እኔ እሱ ጓደኛዬ ነው፣ ከጓደኛዬ ጋር እንደዚህ ሲሆን ስላየኸኝ በዚህ ያህል ልክ መናደዱ አስፈላጊ ነው ብዬ አላስብም። በዚህ ያህል
ምን እየሆንሽ ነው ያለሽው?
አንተ ራስህ ምን እየሆንክ ነው ያለው?
ስነ ስርዓት።
በመጀመሪያ ደረጃ ተረጋጊ።
ሰማኸኝ አይደለ?
ይዞ አሁን ለኔ ተው።
አንደኛ ክብር የሚባል ነገር አለ። ይኸውልህ ከወንድ ጋር ነው የቆመችው። ገባህ? መታ አትበጫበጭ። ወንድ ልጅ ቢታዘልም ይባላል። እሺ ክብር አለው። ሰማኸኝ አይደለ?
ይሶ please ተረጋጋና እናወራለን። በቃ ተው፣ ከኔ ጋር ያወራል።
ስነ ስርዓት የለህም እንዴ? ምን ሆነህ ነው የምትጮህባት?
ሩታ ምን እየሆንሽ ነው ያለሽው?
ምን ሆንኩ?
ምን እየሆንሽ ነው ያለሽው?
ምን ሆንኩ?
እርግጠኛ ነሽ? ደህና ነሽ? ደህና ነሽ?
I'm good.
ደህና ነሽ? Okay፣ ጭራሽ በወንድ ምናምን ልታሰድብኝ ነው?
እኔ እየሰደብኩ
ሰምታችኋል ብዬ አስባለሁ። አብረሽ ተናደዋል፣ ተቃጥለዋል። ጭራሽ ጭራሽ ሩታ ምን እየሆንሽ ነው? አብደሽ ነው ወይስ ደሞስ ትክክለኛ ሰው ነሽ ወይስ ደሞስ ምን እየሆንሽ ነው ያለሽው? ያለሽው ነገር ግን ታውቆሻል እንዴ? ምን እያደረግሽ ነው ያለሽው? ጭራሽ በወንድ ልታስገድኝ ነው ወይስ ደሞስ በወንድ ልታስመችኝ ነው እንዴ? ይሄ ዛሬ ሁኔታሽ እኮ ምን እየሆንሽ ነው እያላት ነበር። እሷም ደግሞ አንተ በማን ስታሰድበኝ ቆይታህ ነበር። አሁን ደግሞ እኔ ከወንድ ሲጨመር ነው እንዴ ይሄንን ስድብህን ወይም ደግሞ እንትን ይሄን የሚታውቀው ማለት ነው እያለች ነው። ይሄ ነገር ደግሞ በአጭሩ prank ነው። ለማንኛውም ይመቻችሁ፣ ጥሩ ነው፣ በርቱ፣ ጠንክሩ። ግን ደግሞ እንዳትቆዩበት ማለት ነው። የምር እንዳትቆዩበት። ምናልባት ስትቆዩ ደግሞ ሌላ ችግር ሊፈጠርባችሁ ይችላል። አብርሽና ሩታ አይለያዩም። ምድር አሽቃባጮች ደግሞ ምድር አሽቃባጭ አትሆኑ ማለት ነው። የምር ምድር አሽቃባጭ መሆን ጥሩ አይደለም። ብዙ ሰው አሁን ያኔ ብዙ ጊዜ ላለሁኝ ብዙ ሰው በተሳሳተበት ምናልባት ያኔ ብዙ ሰው አንድን ሰው ያኔ በተሳሳተበት ሆኖ ያ ሰው ደግሞ ስቱን እንዳያቅ ደግሞ ጎበዝ ምናምን የምትሉት እናንተ ትንሽ ብትረጋጉ ጥሩ ነው ብዬ አስባለሁኝ። ምክንያቱም የብዙ ሰው comment ያኔ አንድ ሰው ልቡን እንዲፈትሽ የሚያደርገው ያኔ ማድረግ ይችላል። ስለዚህ ዝም ብላችሁ ጎበዝ የምትሉትን አካል ጎበዝ፣ ለምሳሌ ሩታን በእርግጥ እኔ እወዳታለሁ፣ ግን ደግሞ ስትሳሳት ያኔ የተሳሳተበት ስህተት ካላት ያን የተሳሳተች ነው ይሄ ነገር እንዴት ነው ብዬ እነግራለሁ ወይም ደግሞ እናገራለሁ። ስለዚህ አንድን ሰው ወደድ ነው ማለት ደግሞ ጎበዝ ወይም ደግሞ የሆነ ነገር በማለት አይደለም። ሲሳሳት ያየ ነው አይ በዚህ ቦታ እኮ ስህተት ነው ብንል ጥሩ ነው ብዬ አስባለሁኝ እኔ እንደራሴ ማለት ነው። ምናልባት እኔ አልኩኝ ማለት ሁሉም ሰው ይላል ማለት አይደለም። ነገር ግን ደግሞ ትንሽ አንድን ነገር ስናይ ወይም ደግሞ የእነሱን ተከታይ ከሆነ ይቀር ሩታ ስትሳሳት ተሳሳተች፣ በዚህ ቦታ እኮ ይሄንን እንዲህ ብታደርገው፣ አብርሽም ሲሳሳት ደግሞ እንደዛው ተሳሳትከ፣ በዚህ ቦታ እንዲህ ብታደርገው ብለን ቢሆን ጥሩ ነው ብዬ አስባለሁኝ። ምክንያቱም ብዙ ሰዎችን ስላየው ማለት ነው። ብዙ ሰዎችን ስላየሁኝ ዝም ብሎ አላ አይደል በቃ ከላይ እኔ አንዳንዴ ማስበው ነገር ከላይ thumbnail አይቶ መሰል እንትን የሚሉት ነገር እኔ አላቅም። ግን ደግሞ ያኔ አብርሽንም ወደድነ፣ ሩታንም ወደድነ፣ ማንንም ወደድነ። ነገር ግን ደግሞ የዛሬ ቪዲዮ እንዴት ነው ብለን ትንሽ ገባ ብለን አይተን በዛ በኋላ ደግሞ የሆነ ነገር ብንል ጥሩ ነው ብዬ አስባለሁኝ። ለማንኛውም ቪዲዮ ይሄን ይመስል ነበር። አብርሽ በጣም ተናዶ ተቃጥለዋል። ሩታም ደግሞ ያው በእኔ ህይወት አያስገባህም፣ በአንተም ህይወት አያስገባኝም። የፈለከውን ህይወት መርጠህ ኑር፣ የፈለኩትን ህይወት መርጬ ይኖራለሁኝ። ምን ነው ይህንን ጓደኛዬ ስታይ ነው እንዴ እንደዛ የምትለው እያለች ነው። ለማንኛውም ተስፋ አንቆርጡም፣ ይመጣሉ አብሮ። ሁላችሁም ለቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች ደግሞ like፣ share ማድረግ አትርሱ። በያላችሁበት ደግሞ ሰላማችሁ ይብዛልኝ፣ ቸር ቆዩልኝ። ሁላችሁንም ከልብ አመሰግናለሁኝ። አብረን እንስማቸው።
ዛሬ ማማ ሆንኩ እንዴ?
እሺ ወደ ቤት ሂጂ። በቃ እዚህ ምንም አስሪም።
አልሄድም።
ወደ ቤት ሂጂ።
አሁን አንተ ነህ ከዚህ መሄድ ያለብህ።
ሩታ ወደ ቤት እንሂድ።
አሁን አንተ ነህ ከዚህ መሄድ ያለብህ።
ከእኔም ጋር አትሂጂ ከፈለግሽ ግን ሂጂ ወደ ቤት።
አልሄድም።
ለምን ነው አትሄጂም?
አልሄድም።
ከወንድ ጋር እዚህ ጋር ምን ትሰሪያለሽ?
አንተ ከሴት ጋር ምን ትሰራለህ?
አላየሽኝም አይደል?
ኧረ እባክህ እውነትህን ነው።
አላየሽኝም።
ተው እንጂ ያንተንም የሴቷንም ክብር አዋርደ እቤት ድረስ እራት እስከ መጋበዝ የደረስክ ጀግና ምንም አላየሁም አይደል? የሴቷን ክብር እስከ ማዋረድ የደረስክ ጀግና አንተ ስለ ክብር ታወራለህ?
እየረበሽካት ነው።
አንተ ስለኔ ማውራት ሞራሉ አለ? አንተ በእናትህ በጣም ነው ሰው የሚያፍርብህ። ዝም በል። እኔ በቃኝ ብዬ ሁሉንም ነገር ትቼዋለሁ። ስለዚህ እኔ ህይወት ውስጥ እየመጣ
ሰምታችኋል ብዬ አስባለሁኝ። የሩታና የአብርሽ ነገር ያው ዞሮ ዞሮ አንድ አንድ ሆኖ ይመጣሉ ብለን እንጠብቃለን። ይሄ prank ነው። አዳሚ አትሸወጂ ማለት ነው። Prank ነው። ሰምታችኋል አይደል? ለማንኛውም ይሄን ይመስል ነበር። ሁላችሁንም አመሰግናለሁኝ። በያላችሁ በሰላማችሁ ይብዛልኝ። ቸር ቆዩልኝ። Bye bye።